አሸባሪው የህወሓት ቡድን በዋግ ኽምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ በፈጸመው ጅምላ ጭፍጨፋ 18 ንጹሐን ዜጎችን መግደሉን የመጠለያ ካምፑ አስተባባሪና ተፈናቃይ የዓይን እማኞች ተናገሩ።
የሽብር ቡድኑ ንጹሐንን ወዳላወቁት ቦታ አፍኖ መውሰዱንና በመጠለያ ካምፑ ምግብና አልባሳትን ጨምሮ የሕክምና ቁሳቁሶችን በሙሉ መዝረፉን አስተያየት ሰጪዎቹ ተናግረዋል። አክሊሉ ምንተስኖት ዝርዝር ዘገባ ከስፍራው አድርሶናል።
በኢትዮጵያ መንግስትና ሕዝብ ብሎም በአፍሪካ ህብረት አደራዳሪነት የቀረበለትን የሰላም አማራጭ አልቀበልም ብሎ በአማራና አፋር ሕዝብ ላይ ሶስተኛ ዙር ወረራ የፈጸመው አሸባሪው የህወሓት ዘራፊ ቡድን በደረሰበት ሁሉ ንጹሐንን ገድሏል፣ አቁስሏል፣ ሀብት ንብረታቸውን ዘርፏል። በዋግምራ ብሔረሰብ አስተዳደር ወልሀ የመጠለያ ጣቢያ በነበሩ ተፈናቃዮች ላይ የፈጸመው ግድያም ታሪክ የማይረሳው በደል ሆኖ ተጽፏል። የመጠለያ ጣቢያው የሶስት ወረዳዎች አስተባባሪ መርጌታ ታምራት የሽብር ቡድኑ ህጻናትና አዛውንትን ጨምሮ 18 ንጹሐንን ገድሏል።
የሞቱቱ ያው ከጻግብጄ 10 ተፈናቃዮች ሞተዋል። ከአበርገሌ 7 ሞተዋል። ነገር ግን አንዱ ሰቆጣ ዙሪያ ላይ ደግሞ ተርፎ የቀረና ኋላ የሞታ እንዳለ ድምር ከሶስት ወረዳዎች 18 ናቸው የሞቱት ሰዎች። የቆሰሉት ብዙዎች ናቸው እንግዲህ የሞቱት ግን እነዚህ ናቸው።
በአሸባሪው የህወሓት ወራሪ ቡድን ተደጋጋሚ ወረራ ምክንያት ከሞቀ ቤታቸው ተፈናቅለው ወደ ሰቆጣ ከተማ ከሰቆጣ ደግሞ ወለህ የመጠለያ ጣቢያ ተጠልሎ የሚገኙት ቄስ ሙላት ገነነ በገዳይ ቡድኑ ህይወታቸውን ካጡት መካከል ያጎታቸው ልጅ በአሰቃቂ ሁኔታ ህይወቱ እንዳለፈ ይናገራሉ።
ራሱን ያጎቴ ልጅ የተቀበረው ቅዳሜ ተመቶ ሰኞ ነው የተቀበረው። አይልታወቅ ብሎብና እንዴት ይህንን አንገቱን ስለቆረጠው አልታወቅ ብሎ በሶስተኛው ቀን የተቀበረው። ብዙዎች ወንድሞቻችንም ይሄ እዚህ አልቀዋል።
ነሐሴ 28 2014 ከቀኑ 10 ሰዓት አካባቢ ጉዳቱ እንዳስተናገዱ የሚናገሩት የጻግብጂ ተፈናቃይ ካምፕ አስተባባሪ ቄስ መስፍን አለሙ የሽብር ቡድኑ ንጹሐንን አፍኖ መውሰዱንም ነው የሚናገሩት።
የሞቱት ያው እናቶች ናቸው፣ አጥቢ ናቸው፣ ህጻናት ጭምር ናቸው። አሁን ቁጭ ብለን ስናወራ ሁላ የአካባቢው ህዝብ አልገባም። ወጣቱ አሸክማም ቁስለኛም ንብረት የተዘረፈውንም ሁሉንም የራሷንም አሸክማ እንደወሰደች ወጣቱ እስከ ዛሬ አልተመለሰም፣ አድራሻው አልታወቀም።
አሸባሪው የህወሓት ወራሪ ቡድን በዚህ የመጠለያ ጣቢያ ደግሞ ሌላ ግፍን ፈጽሟል። በሽብር ቡድኑ ተፈናቅለው እዚህ የመጠለያ ጣቢያ የነበሩ አዛውንትና ህጻናትን አልባሳት አውድሞና ዘርፎ ሄዷል።
መውኪያ ነበረ እየገገሩ ነበሩና ደፍቶ ነው የሄዱ። በቃ ተደፍቶ ቀረ። ወጡም ምናምኑ ጨውም የወሰነ አልጋ ፍርናሽ የለም ወስዷል። ባዶ ነው ያለን፣ የሚበላ የለን።
የነበረ ምርጥ ምርጥ ጫማ ነበረ መንግስት ያቀረበ ልብስ ነበረ። ያው ለራሱ በቂ የሚሆነውን ዘርፎ ነው የሄደ።
አሁን ላይ በመጠለያ ካምፑ ምግብና አልባሳት እንዲሁም የሕክምና ቁሶች በሽብር ቡድኑ በመዘረፋቸው ለከፋ ችግር መዳረጋቸውን አስተያየት ሰጪዎቹ ይናገራሉ።
ካለብን ችግር አሁን መንግስት ለኛ ሊያደርግልን የሚገባው አንደኛ የነበሩት ሕክምና ሲሰጡ የነበሩ ተቋማት ከዚህ ያሉ ሕክምና ሲሰጡ የነበሩ የለም፣ የነበረው መድኃኒት ሂደዋል። መድኃኒቱ አሁንም በቅርብ ጊዜ መግባት አለበት። የወባ መነሻ ሰዓት ነው። ብዙዎች ደግሞ ከዚህ ከጽዳቱ አኳያ ከዚያ አኳያ ደግሞ አሁን ደግሞ በዚህ በድንጋጤው መሰረት ብዙ ህዝቦች ታመናል። ለዚህ የሚሆን መድኃኒት አቅርቦት ያስፈልገናል። አንዱ ዋናው ነገር ይሄ ነው። ከዚያ በመቀጠል ደግሞ ከህይወታችን ቀጥሎ ደግሞ ያው ምግቡም ቢሆን ደግሞ አሁን በቶሎ እንዲፋጠን ያስፈልጋል።
አሁን ይሄ እንትን ካምቡን አበላሽቶ ነው የሄደው በጥይት ቀዶ ራሱ ይቺ ተበላሽ ተቀዳለች የላት ማሰራ ይህን ያክል ነው። እኛ ግን አሁን እንፈልጋት የዕለት ጉርሻችን የመጠጫችን ብቻ።
በደረሰበት ሁሉ የጥፋት ክንዱን በንጹሐን ላይ የሚያሳርፈው አሸባሪው የህወሓት ወራሪ ቡድን ደጋፊ የሚሹ ህጻናትና አዛውንቶች ላይ የፈጸመው ግድያና ዝርፊያ በሁሉም የዓለም ማህበረሰብ ዘንድ ሊወገዝ እንደሚገባ የገፈቱ ቀማሾች ተናግረዋል። ለተጠናቀረው ዘገባ አክሊሉ ምንተስኖት ዋግምራ።